መፍትሄ ስላለ እግዚአብሔር ቤት ደስ ይለናል። ምንም ሁኔታ ቢፈጠር፣ ምንም ነገር ቢሆን፣ ነገሮች ቢጎሉ፣ ጥያቄዎች ቢበዙ፣ የጠራን እግዚአብሔር የታመነ ነው። ያለ ምስክር ራሱን ያልተወ እግዚአብሔር የታመነ ነው። ባሌ ባሪያህ አገልጋይህ ሞቷል፣ ነገሮች ሁሉ አሁን ከባድ ሆነዋል። ነገር ግን ባሪያህ እግዚአብሔርን ይፈራ ነበር፣ አንተም ታውቀዋለህ። ሁልጊዜ ከእግዚአብሔር ቃል የምንወስደው ነገር መኖር አለበት። ለምን? ነገራችን ሁሉ የተሰራው፣ የተቀመጠው፣ የተሰወረው በእግዚአብሔር ቃል ውስጥ ስለሆነ ሁልጊዜ እግዚአብሔርን ቃል ስናነብ እንደ fiction ወይንም እንደ ሌላው መጽሐፍ መፍትሄ እንደሌላቸው ጊዜ እንደምናሳልፍባቸው መጽሐፎች ልናነባቸው አይጠበቅም፣ አያስፈልግም። የእግዚአብሔር ቃል መድኃኒት ነው። የእግዚአብሔር ቃል ያለበት መጽሐፍ ቅዱስ የሕይወታችን መመሪያ ነው። ለችግሮቻችን ሁሉ መፍትሄ ከዛ ውስጥ አለ። እኛ ግን የሚጠበቅብን ምንድን ነው? በእግዚአብሔር ማመን ብቻ ሳይሆን ታምኖ መኖር። ጌታ ስሙ ይባረክ። ታምኖ መኖር። ስም ይባረክ እግዚአብሔር ሆይ። ሃሌሉያ። ስም ይባረክ፣ ስም ይባረክ፣ ስም ይባረክ። ሃሌሉያ፣ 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 ሃሌሉያ። ስም ይባረክ እግዚአብሔር ሆይ፣ ስም ይባረክ። ሃሌሉያ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ይህ ማለዳ ድንቅ ማለዳ ነው። ይህ ማለዳ ደስ የሚያሰኝ ማለዳ ነው። እስትንፋስን የሰጠ እግዚአብሔር ሊመለክ ሊከበር ይገባዋል። የፈጠረን አምላካችን ሊመሰገን ይገባዋል። ተባረኩ። በእግዚአብሔር ፊት ቁጭ በሉ። በሕልውናው ፊት ጌታ ስሙ የተባረከ ይሁን። ሴም ኳየሮች ጌታ ይባርካችሁ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ሕዝብ ሰላም እላችኋለሁ። ወደዚህ ወደ ተከበረ የእግዚአብሔር ክብር የሚገለጥበት ወደ ክብሩ አደባባይ ስሙ ከፍ የሚልበት ለስሙ መጠሪያ ወደ ቀደሰው ወደ ተቀደሰው ወደዚህ ቦታ በሰላም ስለመጣችሁ ጌታ ስሙ የተባረከ ይሁን። ሃሌሉያ። ዛሬ ማለዳ እግዚአብሔር ድንቅ ጊዜ ይሰጠናል። በምክሩ ግሩም የሆነ እግዚአብሔር ዛሬ በቅዱሱ ቃሉ ይመክረናል። ከእግዚአብሔር ዘንድ አንዳች ነገር አጥተን አንመለስም። እግዚአብሔር መልካም ስለሆነ ሁል ጊዜ በመልካምነቱ የሚመግበን እግዚአብሔር ስሙ ይባረክ። እኔ ስለዚህ ማለዳ ጌታን አመሰግናለሁ። ይህንን እድል ደግሞ ስለሰጠኝ ስለ ፓስተሬ ጌታን አመሰግናለሁ። ለምን በዚህ በከበረ ቦታ ላይ በደሙ በተገዛ ሕዝብ መካከል መቆም፣ የእግዚአብሔር ኃይል በሚገለጥበት ስሙ በሚጠራበት ቦታ መቆም ትልቅ እድል ስለሆነ ይህንን እድል ለሰጠኝ ለእግዚአብሔር ክብር ምስጋና ይግባው። ደግሞ ይህን እድል ለሰጠኝ ለፓስተሬ ደግሞ ጌታ ይባርክህ ማለት እፈልጋለሁ። ዛሬ ከእናንተ ጋር መካፈል የምፈልገው የእግዚአብሔር ቃል፣ ሃሌሉያ፣ እግዚአብሔር በሚመጣው ቃል መልካም ያደርግላችኋል። ለምን? እግዚአብሔር መልካም ስለሆነ። ከቃሉ በኋላ እግዚአብሔር የሚሰራ፣ የሚተጋ፣ መንፈሱን የሚልክ አምላክ ስለሆነ ዛሬ በመልካምነቱ ተከናውናችሁ ትወጣላችሁ። ሃሌሉያ። የእግዚአብሔርን ቃል አንድ ቦታ ላይ አነባለሁ። ሁለተኛ ነገሥት 4 ላይ ያለውን የእግዚአብሔር ቃል አነብና በዛ ውስጥ ደግሞ የተቀመጠውን የቃሉን ኃይልና ጉልበት ደግሞ ቅዱሳን በዛ ውስጥ እንዴት እንደተከናወኑ ከእናንተ ጋር በተወሰነ ደቂቃ ወይንም በተወሰነ ሰዓት የእግዚአብሔርን ቃል አያለው። ዛሬ ደግሞ በቃሉ እግዚአብሔር ይናገራችኋል። የጣልነው ነገር ካለ በቃሉ ይነሳል። አልሞላ ያለ ነገር ካለ፣ ጥያቄ ፈጥሮብን ጥያቄ ይዘን መጥተን ከሆነ እግዚአብሔር ከቃሉ የተነሳ እንደ ቃሉ የሚሰራው እግዚአብሔር ጎደሏችሁን ይሞላል። ሃሌሉያ።
ለምን? እግዚአብሔር ስለሆነ የተናገረው። ጌታ ስሙ ይባረክ። እዛ ቦታ ላይ 4:1 ላይ ያለውን አነባለሁ። የነቢያት ማህበር ወገን ከሆነው የአንደኛው ሚስት አገልጋይህ ባሌ ሞቷል፣ እርሱም እግዚአብሔርን የሚፈራ ሰው እንደነበረ አንተ ታውቃለህ። አሁን ግን ባለዕዳ ሁለት ልጆቼን ባሪያ አድርጎ ሊወስዳቸው መጥቷልና ስትል ወደ ኤልሳ ጮኸች። እቺ ታላቅ ሴት የነቢይ ሚስት የነበረች፣ የእግዚአብሔር ባሪያና አገልጋይ የነበረ፣ በጊዜው ደግሞ እሱ ለሰዎች መፍትሄ ይሰጥ የነበረ፣ ነቢያቶች የእግዚአብሔር ዓይን ናቸው። ከዛ ወገን የሆነ ባለቤቷ አንድ ቀን ሞተ። አንድ ቀን ሞተና መጣች ወደ እግዚአብሔር ሰው። ሃሌሉያ! መፍትሄ ስላለ እግዚአብሔር ቤት ደስ ይለናል። ምንም ሁኔታ ቢፈጠር፣ ምንም ነገር ቢሆን፣ ነገሮች ቢጎሉ፣ ጥያቄዎች ቢበዙ፣ የጠራን እግዚአብሔር የታመነ ነው። ያለ ምስክር ራሱን ያልተወ እግዚአብሔር የታመነ ነው። ስለዚህ ነው እግዚአብሔርን የምናመልከው። ስለዚህ ነው በስሙ የምንጓደደው። እቺ ሴት ወደ እግዚአብሔር ሰው መጣች። ባሌ ባሪያህ አገልጋይህ ሞቷል። ነገሮች ሁሉ አሁን ከባድ ሆነዋል። ነገር ግን ባሪያህ እግዚአብሔርን ይፈራ ነበር፣ አንተም ታውቀዋለህ። እኔ በጣም ያስደነቀኝ ከዚህ ክፍል ያስገረመኝ ለሕይወቴ የወሰድኩት ሁልጊዜ ከእግዚአብሔር ቃል የምንወስደው ነገር መኖር አለበት። ለምን? ነገራችን ሁሉ የተሰራው፣ የተቀመጠው፣ የተሰወረው በእግዚአብሔር ቃል ውስጥ ስለሆነ ሁልጊዜ እግዚአብሔርን ቃል ስናነብ እንደ fiction ወይንም እንደ ሌላው መጽሐፍ መፍትሄ እንደሌላቸው ጊዜ እንደምናሳልፍባቸው መጽሐፎች ልናነባቸው አይጠበቅም፣ አያስፈልግም። የእግዚአብሔር ቃል መድኃኒት ነው። የእግዚአብሔር ቃል ያለበት መጽሐፍ ቅዱስ የሕይወታችን መመሪያ ነው። ለችግሮቻችን ሁሉ መፍትሄ ከዛ ውስጥ አለ እና እኔ የወሰድኩት በጣም ከዚህ ሴት ያደነኩት አንድ ምክንያትና ምስክር የሚሆን ነገር ይዛ ነው ወደ እግዚአብሔር ባሪያ የመጣች። እሷን የሚደግፋትን፣ ነገሯን የሚሞላላትን፣ ጥያቄዋን የሚመልስላትን ባሌ ባሪያ አገልጋይ እግዚአብሔርን ይፈራ ነበረ። መሰረት ነበራት ለጥያቄዋ። እግዚአብሔርን ይፈራ ነበር። ስለዚህም ደግሞ አንተ ታውቃለህ። እኔ ብቻ ሳይሆን የተናገርኩለት ይህ ሰው የተመሰከረለት እግዚአብሔርን በመፍራት የሚኖር ሰው ነበር። ዛሬ ግን ሞቷል። አንዴ ፓስተር በዚህ ነገር ላይ ሲናገር ነቢይ ነው። ነቢይ ለብዙዎች መፍትሄ የሚሰጡ ሰዎች ናቸው። ነቢያት ለብዙዎች ጥያቄ መልስ ይሰጣሉ የእግዚአብሔር ዓይን ስለሆኑ። ነገር ግን ይህ ሰውዬ የጎደለው ጥበብ ያለ ይመስለኛል። ደስ የሚለው ነገር እግዚአብሔርን የሚፈራ ሰው ነበረ። እግዚአብሔርንም የሚያመልክና የሚያገለግል ሰው ነበር። አንዳንድ ጊዜ ባላወቅንበትና እውቀት በሌለብን area ላይ ዲያብሎስ ይገዛል ወይንም ጨለማ ይገዛል። ይህ ሰው እግዚአብሔርን መፍራት ተገልጦለት ነበር። በሕይወቱም እግዚአብሔርን ይፈራ ነበረ። እግዚአብሔርንም ያገለግል ነበር። የእግዚአብሔር ሰውንም ያገለግል ነበር። ፋይናንሱ ላይ ግን እንግዲህ ምን እንላለን፣ አልተገለጠለትም ነበር ማለት ነው። ሁልጊዜ አንድ ቦታ ላይ ጠንካራ ልንሆን እንችላለን። ሁሌ ብርሃን ያለ የእግዚአብሔር ቃል እውቀት በተገለጠልንና ብርሃን ባለበት ቦታ ላይ የእግዚአብሔር እውነትና በረከት እኛ ጋር አለ። በዛ ጉዳይ ላይ ግን ብርሃን ካላገኘን ገዢው ማን ነው? ዲያብሎስ ነው። ገዢው ማን ነው? ጠላት ነው። እና ይህ ሰው እግዚአብሔርን ይፈራ ነበር። እሱ ብቻ አይደለም እግዚአብሔርን የፈራው፣ ሚስቱም መሰረት ነበራት። አልጨነቃትም። ወደ እግዚአብሔር ሰው ስትሄድ ግራ ገብቷት አልሄደችም።
የእግዚአብሔርን እውነት ከእግዚአብሔር ባህሪ ተነስታ ነው የሄደችው። ችግሩ አለ፣ ጥያቄው አለ፣ ጎደለው አለ፣ ነገሮች ተፋጠው መጥተዋል። ነገር ግን በዛ ግራ ስትጋባ አላየንም። ሰው ብቻ ሳይሆን እግዚአብሔር የፈራ፣ እሷ ለዛ እውነት ታማኝ ነበረች ከእግዚአብሔር ባህሪ ጋር። ለምን? እንደ ተስፋ ቃሉ ነው ወደ እግዚአብሔር ሰው የሄደች። አንዳንዴ እኮ ምን ፈልገን ራሱ ወደ ቤተ ክርስቲያን እንደምንመጣ፣ ምን ፈልገን ወደ እግዚአብሔር ሰዎች እንደምንሄድ አንዳንዴ ብዙዎች መሰረት የለንም። መፍትሄ ያለ ግን ከእግዚአብሔር ሰዎች ብቻ ሳይሆን መጀመሪያ ከእግዚአብሔር ነው። እነሱ ከእግዚአብሔር እውነት ተነስተው ነው መልካም ማድረግ የሚችሉት፣ ለጥያቄዎቻችን መልስ መስጠት የሚችሉት፣ መስራት የሚችሉት። እሷ የተነሳችው ከእግዚአብሔር ባህሪ ነው። ጻድቅ ሲራብ ዘሩም እህል ሲለምን አላየንም። አደግኩ፣ ጎለመስኩ፣ ልጅ እያለሁ አድጌ ጎልምሼ አርጅቼ ጻድቅ ሲራብ ዘሩም እህል ሲለምን አላየሁም። ዛሬ የዚችን ሴት ልጆች ባለዕዳ መጥቷል፣ ባሪያ አድርጎ ሊገዛቸው ሊሸጡ ነው። በዕዳ ምክንያት፣ በጦት ምክንያት፣ በጎደሎ ምክንያት አባታቸው ዕዳ ትተው ስለሞተ። ነገር ግን እሷ ጀግና ነበረች። የእግዚአብሔርን እውነት የያዘች፣ ትናንት ያደረገውን ያልረሳች፣ መሰረቷን ያልረሳች፣ ባሌ ባሪያ እግዚአብሔርን ይፈራ ነበረ። ሃሌሉያ። የጥያቄዎቻችን ሁሉ መልስ ያሉት ከእግዚአብሔር ባህሪ ተነስተን ስንጠይቅ ነው። እሷ ራሷ በችግሯ ላይ ቃል አውጥታበት ነው ወደ እግዚአብሔር ሰው የሄደች። የእግዚአብሔር ሰው ቃል አውጣልኝ ብላ አይደለም የመጣችው። እሷ ራሷ በችግሯ ላይ በዚህ ዘይት ላይ ቃል አውጣልኝ፣ በዛኛው ደግሞ ተናገር፣ በዚህኛው ደግሞ ይሄን ድገም አይደለም። የእግዚአብሔርን እውነት ይዛ፣ የተስፋ ቃሉን ይዛ፣ ምንም ከባድ ቢሆንም ነገሩ፣ ምንም የፈጠጠ ቢሆን ነገሩ፣ እግዚአብሔርን ይፈራ ነበር። እግዚአብሔርን ለሚፈራ ሰው ደግሞ እግዚአብሔር አውቃለሁ reward እንዳለው፣ አሳልፎ እንደማይሰጠን አውቃለሁ። ትናንት ያመለክነው እግዚአብሔር፣ ትናንት በቤታችን ክብር የሰጠነው እግዚአብሔር፣ ትናንት ታማኝ ሆኖ ቤታችን ሲመራ የነበረው እግዚአብሔር፣ ያገለገለህ ባሪያ ዛሬ እንዲህ ሆኗል። ነገር ግን መፍትሄ አምጣ ማለቷ ነው። እኔ እግዚአብሔር እውነት አለኝ። እግዚአብሔር reward የሚያደርግ አምላክ ነው። ግን በዘመኑ መፍትሄ የምትሰጥ እግዚአብሔር በዚህ ቦታ ላይ ያስቀመጠ የእግዚአብሔር ሰው አንተ ነህና አንድ ነገር አድርግ ማለቷ ነው። ጌታ ስሙ ይባረክ። ዛሬ እግዚአብሔር ታማኝ ነው። ከባህሪው ተነስቶ መልካም ነገር ያደርግልናል። ባለፈው ሳምንት ስንማር ፓስተር ሲያስተምረን ሰባቱ የጸሎት መደላድሎች አይደል? ሰባቱ በዛ ውስጥ የተካተቱ ትህትና አለ፣ እምነት አለ፣ ዓላማ አለ። እግዚአብሔርን ማመን ብቻ ሳይሆን በእግዚአብሔር ታምኖ መኖር እያለ ነበር። የተቀበልነው ጽድቅ ብቻ ሳይሆን የምንኖርበት ጽድቅ ወይንም እየኖርን ያለው ጽድቅ። ዛሬም እቺ ሴት ይዛ የተነሳችው ነገር አለ። ለጥያቄዋ መልስ እግዚአብሔርን ከመፍራት ነው የጀመረች። እግዚአብሔር reward እንደሚያደርግ፣ ላገለገሉት፣ ለሚወዱት፣ ለሚያከብሩት ምላሽ እንዳለው፣ የተስፋ ቃል እንዳለ ይዛ መጣችና የእግዚአብሔር ሰው አንድ ነገር አድርግ። ከዛ ተነስቶ የእግዚአብሔር ሰው የተናገራትን እናያለን። ኤልሳም ታዲያ እኔ ምን እንዳደርግልሽ ትፈልጊያለሽ? እውነታውን አንቺ ጨርሰሽዋል ማለት እኮ ነው። እንደሚያደርግላት የታወቀ ነው። ለምን አመጣጧ መልሷን ራሱ ይዛው ነው የመጣች። መምጣት ስላለባት ነው የመጣች። የእግዚአብሔር ሰው በዛ ሰዓት ላይ የተቀመጠው መፍትሄ ሰጭ ሆኖ እንደሆን ታውቃለች።
አገልጋይን ታከብራለች። ምን እንዳደርግልሽ ታዲያ እኔ ምን እንዳደርግልሽ ትፈልጊያለሽ? በቤትሽ ምን እንዳለ ንገሪኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ያለን ከችግራችን አይበልጥም። የተቀበልነው ከችግራችን አይበልጥም። በቤታችን ያለው ከጎደለው አይበልጥም። ምናልባት የአገልጋዮች እርዳታ የሚያስፈልገን ያ ነው እንጂ ጎደሎ ከሚመስለው ነገር እግዚአብሔር የሞላው ነገር ብዙ ነው። አለ በእጃችን ላይ ተቀምጧል። በእጃችን ላይ የሚያገለግሉን ሰዎች፣ የእግዚአብሔር ባሪያዎች፣ የእግዚአብሔር ሰዎች የሚያስፈልጉን ለዚህ ረድኤት ነው። ግን እቺ ሴት እግዚአብሔርን ይፈራ ነበር። እግዚአብሔርን ለሚፈራ ሰው ደግሞ እግዚአብሔር ምላሽ አለው። በቤትሽ ምን እንዳለ ንገሪኝ አላት። እርሷም አገልጋይ ከጥቂት ዘይት በቀር በቤቷ ምንም ነገር የላትም አለች። አገልጋይ ከጥቂት ዘይት በቀር አገልጋይ ምንም ነገር የላትም። እቺ ሴት እግዚአብሔር የማይጥል አምላክ እንደሆነ አውቃለች። ደግሞም አማኝ ሴት ነች። ለመጣው ነገር ሁሉ፣ የእግዚአብሔር ሰው ላላት ነገር ሁሉ መጀመሪያም አማኝ ነች። ለተቀበለችውና ላላት ነገር ሁሉ ደግሞ አማኝ ነች። መመሪያን ደግሞ የምትከተል ሴት ነች። ደግሞ ታዛዥ ነች። ሃሌሉያ። መፍትሄ የተገኘው በእነዚህ ነገሮች ውስጥ ነው። እግዚአብሔርን በማመን በእግዚአብሔር ላይ የተደገፈ እምነት ነበራት። ደግሞ ታዛዥ ነበረች። የእግዚአብሔር ሰው ላላት ታዛዥ ነበረች። ደግሞ መመሪያን የምትከተል ሴት ነበረች። አንዳንድ ጊዜ ነገሮች እንዴት እንደሚመጡ ማወቅ ያስፈልገናል። የነገሩ መምጣት ብቻ ሳይሆን ለነገ ዋስትና እንዲሆነን ነገሮች እንዴት እንደሚመጡም ማወቅና መረዳት ያስፈልገናል። የዚች ሴት ዋስትና ከባለቤቷ ጋር ስትኖር፣ በትዳሯ ስትኖር እንደ ህይወት መመሪያ የያዘችው ነገር አለ። እሱ ምንድን ነው? ባሏ እግዚአብሔርን ይፈራል። እሷም ከባሏ ጋር እግዚአብሔርን በመፍራት ትኖራለች። ያገለግላል፣ እሷም አብራው ትተባበራለች። እሱ ቢሞት እግዚአብሔርን መፍራት እውነት እንደሆነ ግን አልረሳችም። ከባሏ ጋር አልቀበረችውም። ይዛዋለች፣ አልቀበረችውም፣ አልደፋፈነችውም። ባሌ ሞቷል፣ ነገሮች እንደዚህ ሆነዋል፣ ነገር ግን እግዚአብሔር መፍራት በቤቴ ይቀጥላል አለች። በእግዚአብሔር መታመን በቤቴ ይቀጥላል አለች። ስለዚህ ለመፍትሄ ወደ እግዚአብሔር ሰው ሄዳለሁ። ለምን? አንተም ታውቀዋለህ አለችው። እኔ ብቻ አይደለም ይሄን የማውቀው፣ እኔ ብቻ አይደለሁም። አንተንም ያገለግል ነበር፣ እግዚአብሔርንም ያገለግል ነበር፣ እግዚአብሔርን የሚፈራ ነበር። አንተም ታውቀዋለህ። ስለዚህ አንድ ነገር አድርግ፣ እግዚአብሔር በአንተ በኩል ነው የሚሰራ። የኔ ድርሻ ይሄ ነው አለች። ሁል ጊዜ እንግዲህ እኔ ለራሴ ያስኩት ነገር ስለሆነ ነው። ሁሌ ከእግዚአብሔር ጋር ለሚጠበቅ ነገር የእኛን ድርሻ ማየት እንዳለብን አስባለሁ። መሆንም አለበት፣ ትክክለኛም ነው። እግዚአብሔር ሁል ጊዜ ይሰራል አይደል? ሁል ጊዜ እግዚአብሔር ይሰራል። ሁል ጊዜ ደግሞ የእግዚአብሔር ሰዎች ከእግዚአብሔር ጋር አብረው ይሰራሉ። አብረን ልንሰራ የተጠመድን ነን። የኔ ድርሻ ይሄ ነው፣ ያንተን ድርሻ ደግሞ አድርግ አለች። እሱም ደግሞ የእግዚአብሔር ሰው ተናገራት። ምን እንዳደርግልሽ ትፈልጊያለሽ? ምን ላደርግልሽ? ዛሬ እግዚአብሔር ምን እንዳደርግላችሁ ትፈልጋላችሁ ይላል። ምን እንዳደርግላችሁ? መፍትሄ እጃችን ላይ ነው ያለ። ህይወት እጃችን ላይ ነው ያለ። ጸጋ እጃችን ላይ ነው ያለ። አቅም እጃችን ላይ ነው ያለ። ከእግዚአብሔር የተሰጠ ነው። ነገር ግን ኤልሳም እንዲህ አላት፣ እንግዲያው ሂጂና ከጎረቤቶችሽ ሁሉ ጥቂት ሳይሆን ብዙ ማድጋ ተዋሽ።
ከጎረቤቶችሽ ሁሉ ጥቂት አይደለም። እምነቷ ታላቅ ሴት ነው። ጥቂት ሳይሆን አንቺ መፍትሄ ያለ እጅሽ ላይ ነው። ነገር ግን እግዚአብሔር በሰጠኝ ጸጋ፣ እግዚአብሔር ባስቀመጠኝ ቦታ፣ ሃሌሉያ፣ ታምራት አደርጋለሁ አላት። እግዚአብሔር ከእውነተኛ አገልጋዮቻችሁ ጋር ያገናኛችሁ። ሃሌሉያ። ከእውነተኛ አገልጋዮቻችሁ ጋር ቀድመው ከሚወጡ፣ አይናቸው ከተከፈተ፣ ለእናንተ መፍትሄ ካላቸው፣ ለሌላው ሰው ሌላ ሊሆን ይችላል፣ ለእኛ ደግሞ ሌላ ሊሆን ይችላል። ለእናንተ መፍትሄ ካላቸው፣ የእናንተን ችግር ከሚፈቱ፣ እግዚአብሔር ለዛ ካስቀመጣቸው ሰዎች ጋር እግዚአብሔር ያገናኛችሁ። ጥቂት ሳይሆን ከጎረቤቶችሽ ሁሉ ብዙ ማድጋዎችን ተዋሺ አላት። እችም ሴት እንደዛው አደረገች። ሁልጊዜ የእግዚአብሔር መርህ የሚገባት ሴት ነች። እግዚአብሔርን የምትፈራ ሴት ነች። እግዚአብሔርን የምታምን ሴት ነች። እምነቷ ደግሞ ታላቅ ነው። እግዚአብሔር የምታምን ብቻ ሳይሆን ታምና የምትኖር ሴት ነች። ከሞተው ጋር ያልተቀበረች፣ ከሄደው ጋር የማትቆዝም፣ እግዚአብሔር መፍትሄ እንዳለው የምታምን ሴት ስለነበረች ከእግዚአብሔር ሰው መመሪያን ስትቀበል ወዲያውኑ ነው ያደረገችው። ከዛ ምን አላት? አንድ መመሪያ ሰጣት። እርግጠኛ ነኝ ከምንነጋገረው ነገር ሁሉ ለራሳችሁ የምትወስዱት ነገር እንዳለ ተስፋ አደርጋለሁ። ለምን እግዚአብሔር ሁልጊዜ ሲናገር የእኛም መፍትሄ ነው የሚናገረው። ይሄ ታሪክ ብቻ ሳይሆን ለእኛ የተጻፈልን ነው። ለእኛ እንኖርበት ዘንድ ለትምህርታችን የተጻፈ ነው። እቺ ሴት መጻፍ ያስፈለጋት ለእኔና ለእናንተ ለትምህርታችን የተጻፈ ነው። እሷም እንደዛው የእግዚአብሔር ሰው እንዳላት አደረገች። ቁጥር 4 ላይ ገብተሽም መዝጊያውን በአንቺና በልጆችሽ ላይ የኋሊት ዝጊው፣ ዘይቱንም በማድጋዎቹ ሁሉ ጨምሪ፣ እያንዳንዱ ማድጋም ሲሞላም ወደ አንድ በኩል አኖሪው። እሺ ነው ያለች። ለምን? አብረውኝ የጸለዩ ሰዎች እኮ ነበሩ። ከኔ ችግር ጋር አብረውኝ የነበሩ ሰዎችም ነበሩ። እኔ ብቻ ለምን? በጸሎት እንዲያግዘኝ እከሌን ብጨምር፣ እንትናን ብጨምር፣ ደግሞ እሱን ትቼ እንዴት ብሎ የጸሎት ቲምን ብጨምር፣ አብሬ ከቅዱሳን ጋር የሚል ነገር አላወጣችም። መመሪያው ምንድን ነበር? አንቺና ልጆችሽ፣ ከአንቺ በኋላ በሩን ዝጊው። በቃ የችግሩ መፍትሄ ብቻ ነው። መመሪያን በመቀበል ብቻ ነው። እግዚአብሔርን መፍራትማ እሷም ትፈራለች፣ ባሏም ይፈራል። ለዛሬው ችግር ግን የተላከላት አንድ ነቢይ ብቻ ነው። ነቢዩ ደግሞ የሚሰራው ምንድን ነው? በእጇ ላይ ባለው ነገር ታምራት ማድረግ ብቻ ነው። ከዛ ውጭ ማዲጋ አይዋስላትም፣ እምነት አይዋስላትም። በእሷና በሱ መካከል ባለ እምነት ነው ታምራት ሊያደርግ የተላከው። ነገሩ ግን በታምራት የሚመለስ ነበረ። በማልቀስ አይደለም፣ በመቆዘም አይደለም፣ ሞትኩኝ ጠፋሁ በማለት አይደለም፣ በለቅሶም አይደለም። የችግሩ መፍትሄ ያለ እሷ ጋ ነው። ከእሷ ጋር ያለው ነገር ግን ታምራት ያስፈልገው ነበር። አንዴ 2008 ይመስለኛል በእኛ ቤተ ክርስቲያን ልክ በየወሩ እንደሚታወጀው አዋጅ ታምራት ያስፈልግን ይሆን የሚል አዋጅ መጥቶ ነበርና በጣም የሚገርምና ለብዙዎቻችን መልስ ያመጣ በጣም ድንቅ ድንቅ የሆነ ታምራት በእጃችን ላይ የተደረገ ትምህርት ነበረ። በጣም ማረሳው ለምን በዛ ውስጥ የኔንም ታምራት ስለተቀበልኩኝ። ታምራት ያስፈልግ ይሆን? ለችግሮቻችን ሁሉ ምን ያስፈልጋቸዋል? ታምራት ያስፈልጋቸዋል። እግዚአብሔር ደግሞ ጥያቄን ሲመልስ በምንድን ነው? በታምራት ነው። ሁሌ ፓስተር ሲናገር እግዚአብሔር የእኛን ጥያቄ ሲመልስ በምንድን ነው? በታምራት ነው። ነገሩ እኮ ያለቀ ነገር ነው። ያከተመ ነገር ነው። ለቅሶ ነው፣ ዋይታ ነው፣ ጩኸት ነው። ደግሞ ባሏ መሞት እንዳያንሰው ባለዕዳ ደግሞ የገንዘብ አበዳሪው በዕዳ ምክንያት ልጆቿን ባሪያ አድርጎ ሊወስድ ነው። ሁሉንም ባዶ ሊያደርግባት የጠላት እጅ በእሷ ላይ ይንቀሳቀስ ነበር። ነገር ግን በሯን አልከፈተችም። እሷ አማኝ ነበረችና በሯን አልከፈተችም፣ እጇን አልሰጠችም። ወደ እግዚአብሔር ሰው ሄደች። ወደ እግዚአብሔር ሰው ስትሄድ ግን ባዶዋን አልሄደችም። የእግዚአብሔርን እውነት ይዛ ነው የሄደች። እግዚአብሔር ከባህሪው ጋር ምን የሚል አምላክ አይደለም፣ የሚጣረስ አምላክ አይደለም። አምልኩኝ አለ እግዚአብሔር፣ ፍሩኝ አለ እግዚአብሔር። የመረጠን እግዚአብሔር፣ ለሚያገለግሉት reward የሚያደርግ እግዚአብሔር ዛሬ እኔን ባሌን በመግደል ልጆቼን ለባለዕዳ አሳልፎ በመስጠት ራሱን የሚገልጥ እግዚአብሔር አይደለም። መፍትሄ አለ። ጌታ ስሙ ይባረክ። ለማንኛውም ችግር ምን አለ? እግዚአብሔር ካለ ምን አለ? መፍትሄ አለ። የእግዚአብሔር ሰዎች ካሉ መፍትሄ አለ። የእግዚአብሔር ቃልም ካለ መፍትሄ አለ። እኛ ግን የሚጠበቅብን ምንድን ነው? በእግዚአብሔር ማመን ብቻ ሳይሆን ታምኖ መኖር። ጌታ ስሙ ይባረክ። ታምኖ መኖር በማን ላይ ነው የምትታመን? በእግዚአብሔርና በባህሪያቶቹ ላይ። በአንተ ላይ ታምናለችና በአንተ ላይ ለተደገፈች ነፍስ ፈጽመህ በሰላምህ ትጠብቃታለህ። ሃሌሉያ። ዛሬ የምንይዘው ቃል ያስፈልገናል። ይዘነው እምንወጣ፣ ይዘነው እምንገባ፣ ይዘነው እምንኖር ከእግዚአብሔር እውነት የእግዚአብሔር ቃል ያስፈልገናል። እኛ ነው ቃል አውጥተን የምንሄደው። እች ሴት እኮ ተዘጋጅታ ነው የሄደች። ጌታ ኢየሱስ ክርስቶስ ያቺ ደም ሲፈሳት የኖረች ሴት ወደ ጌታ ኢየሱስ ክርስቶስ ስትሄድ እኮ ጨርሳው ነው ነገሯን የሄደች። የልብሱን ጫፍ ብነካ በቃ እሷ ጨርሰዋለች። ሁሉን ማድረግ ያለባትን ጨርሳ ስትመለስ በምስጋና እንደምትመለስ አውቃው ነው የሄደችው። ነገር ግን ከጌታ ጋር መገናኘት ነበረባት። ከጌታ ጋር ምን ማለት ነበረባት? መገናኘት ነበረባት። ግን እሷ ጨርሳው ነው የሄደች። 95% እንዳለ በሙሉ ጨርሳው ነው የሄደች። 100% ብንል ግን ጌታ ማግኘት ስለነበረባት ሄደች። እችም ሴት ነገሯን ጨርሳ ነው የሄደች። ግን ወደ ማን መሄድ ነበረባት? በዘመኑ ወደ አስቀመጠው ወደ እግዚአብሔር ሰው ወደ ነቢይ ኤልሳዕ መሄድ ነበረባት። ባዷን ግን አልሄደችም። ወየው ጠፋው እያለች ግን አልሄደችም። የተስፋ ቃሏን ይዛ ነው የሄደችው። ሃሌሉያ! የተስፋ ቃላችን እግዚአብሔር የተናገረውን ቃል ነው ይዛ ሄደች። መሰረቷን አስተካክላ ነው የሄደች። ከዛ ስትሄድ ደግሞ በእምነት ነው። አንድ ነገር አድርግ። ለምን በዘመኑ የተቀመጥክ አንተ ነህ፣ የመፍትሄ ሰው ነህ። ሃሌሉያ! እግዚአብሔርንም የእግዚአብሔር ሰዎችንም ማመን ይጠበቅብናል። ከዛ ደግሞ መመሪያን መከተል። ገብተሽም መዝጊያውን ባንቺና በልጆችሽ ላይ፣ ለምን እሷ አማኝ ናት። የእግዚአብሔር ሰውም የነገራት ልጆቿ አማኝ ናቸው። ከዛ ውጭ ሌላ ሰው አያስፈልግም። እግዚአብሔር በሚሰራበት ዙሪያ የማያምን ሰው አያስፈልግም። የሚጠራጠር ሰው አያስፈልግም። አንድና አንድ ታምራት ይሁን ካልነ በዙሪያ ሁሉ ያለ ምን መሆን አለበት? አማኝ መሆን አለበት። በእግዚአብሔር የሚያምን በቃ እሱን ነው የመረጠው። ገብተሽ መዝጊያውን በአንቺና በልጆች ላይ የኋሊት ዝጊው፣ ዘይቱንም በማድጋው ሁሉ ጨምሪ። ምን በይ? አንዱ ዘይት ሲበዛያችሁ አንዷ ያቺ ጥቂት ነው ያለች፣ ከእጇ ተቀብሎ ነው ታምራት ያደረገ። የእግዚአብሔር ሰው ከሷ በተቀበለው ነው ታምራት ያደረገ። እግዚአብሔር ኃይል አለ። የእግዚአብሔር ቅባት በሱ ላይ አለ። እግዚአብሔር ያስቀመጠው ኃይል እሱ ላይ አለ። ነገር ግን ከማን ተቀብሎ ነው? ከሷ ተቀብሎ ነው። ገልብጨው አላት። እሷም ደግሞ አማኝ ነበረች፣ አብራ የምትሰራ፣ ከእግዚአብሔር ሰው ጋር አብራ የምትሰራ፣ ከነቢዩ ጋር አብራ የምትሰራ፣ ከቅባቱ ጋር አብራ የምትተባበር፣ ደረቅ አልነበረችም፣ አላማኝ አልነበረችም፣ የማትታዘዝ አልነበረችም።
ገልብጭ አላት፣ ትገለብጣለች። የነሱ መስፈሪያ እስኪያልቅ ድረስ፣ ያስቀመጡት ያመጡት የተዋሱት ጋን እስኪያልቅ ድረስ ዘይቱ ምን ይል ነበር? ይበዛ ነበረ። ትገለብጣለች፣ ፈቀቅ ታደርጋለች፣ ትገለብጣ። እሷም ልጆቿም የተባረከ ቤተሰብ። ሰውየው መሰረት ጥቶ ነው የሄደው። ጌታ ስሙ ይባረክ። ምን ትቶ ነው የሄደ? ዕዳ ብቻ ሳይሆን የእግዚአብሔር መሰረት በቤቱ ላይ ትቶ ነው የሄደው። እሱ እንኳን በዛ ጉዳይ ላይ ዕዳ ብቻ አልተወም። ቤቱም በእምነት ይመራ ነበር። ቤቱም በስርዓት ይመራ ነበር። ቤቱም በታዛዥነት ይመራ ነበር። ምክንያቱም ውጤቱ እዚህ ሴትና ልጆቿ ላይ እናየዋለን። ጌታ ስሙ ይባረክ። እግዚአብሔር እየተናገረን ይሆን? በምክሩ ግሩም የሆነ እግዚአብሔር የሚሰራ፣ የሚመለስ፣ የሚሞላ ነገር ስላለ እግዚአብሔር በዚህ ማለዳ ለእናንተ ይህን ቃል ልኮላችኋል። ሃሌሉያ! ከእግዚአብሔር እንደመጣ ቃል ተቀበሉት። እቺ ሴት ተነስታ ስታበራ ነው ያየናት። በጨለማዋ ላይ፣ በችግሯ ላይ፣ በጥያቄው ላይ እሷ ነች ተነስታ ያበራች። ማድጋው ሲሞላም ወደ አንድ በኩል አኑሪው። ስለዚህም ትታው ሄዳ መዝጊያውን በራሷና በልጆቿ ላይ የኋሊት ዘጋችው። ማድጋዎቹንም እያቀረቡላት እርሷ ትሞላ ጀመር። እሷም ልጆቿም ከእግዚአብሔር ሰው ቃል ጋር ይተባበሩ ነበር። ከወጣው ቃል ጋር ይተባበሩ ነበር። ዘይቱን ይገለብጣሉ፣ ይሞላሉ፣ ወደ ጎን ያደርጉላታል። ዘይቱን ይገለብጣሉ፣ ይሞላል። እግዚአብሔር ይሰራል፣ የእግዚአብሔር ሰው ይሰራል፣ እነሱም አብረው ይሰራሉ። ሁሉም ምን ነበሩ? ሰራተኞች ነበሩ። ሁሉም ከኤልሳ ጋር ይተባበሩ ነበር። ሁሉም ከታምራት ጋር አብረው ይሰሩ ነበር። ከተዘረጋው የእግዚአብሔር ታምራት ጋር አብረው የሚሰሩ ሰዎች ነበሩ። ማድጋዎቹም ሁሉ ከሞሉ በኋላ ልጇን ሌላ ማድጋ አምጣ አለችው። እርሱ ግን ምንም የቀረ ማድጋ የለም ሲል መለሰላት። ከዚያም ዘይቱ መውረዱን አቆመ። እስከ አዘጋጁት መስፈሪያ ድረስ ምን ይል ነበር? ዘይቱ ይሞላ ነበር። ሃሌሉያ! እግዚአብሔር ነገራችሁን ዛሬ በዚህ ቃል ላይ ስትወጡ እራሳችሁን ፈትሹ። ነገራችሁን በዚህ ቃል ይሞላዋል። ነገራችን በምን ይሞላል? በዚህ ቃል፣ በራሱ ቃል። እግዚአብሔር በተናገረው ቃል ነው የሚሰራ። ነገር ግን የተናገረውን ቃል እኛ ጋር ሊኖር የግድ ነው። ደግሞም እግዚአብሔር የሚለንን መመሪያ መስማትና መታዘዝ ከኛ ይጠበቃል። የኛ ድርሻ አለው። ምን አለው? የኛ ድርሻ አለው። እቺ ሴትዮ በራሷ ማስተዋል ብትደገፍ ምንም ባልሆነላት ነበር። ምንም። እግዚአብሔር የሚሰራበትን መንገድ ግን ምን ትል ነበር? ትጠብቅ ነበር፣ ታደርግም ነበር፣ ትሰማ ነበር። እርሷም ሄዳ በምስጋና ተመለሰች። ሃሌሉያ! ምንድን ነበረች? አመስጋኝ ነበረች። አማኝ ብቻ ሳይሆን ምን ነበረች? አመስጋኝ ነበረች። እግዚአብሔር ላደረገው ነገር ምስጋና፣ የምስጋና ምላሽ። ኢሳይያስ ላይ ምን ይላል? እግዚአብሔር የተቤዣቸው ይመለሳሉ ይላል። በምስጋና ይመለሳሉ። ተመለሰች። ወደ እግዚአብሔር ሰው በምስጋና ተመለሰች። በለቅሶ አይደለም፣ በዋይታ አይደለም፣ በጥያቄ አይደለም። ትናንት እንደዚህ ሆኗል፣ ዛሬስ ደግሞ የእግዚአብሔር ሰው ይሄን አርግልኝ ብላ አይደለም የተመለሰች። ታምራት የሰራውን እግዚአብሔር፣ ከእናንተም ጋር ታምራትን የሚሰራውን የሰራዊትን እግዚአብሔር ታመሰግኑታላችሁ። ከእኛ ጋር ታምራት የሚሰራውን። ተመልሳ በሷ ህይወት ከሷ ጋር ከልጆቿ ጋር ታምራት የሰራውን እግዚአብሔር ለማመስገን ወደ እግዚአብሔር ሰው ሄደች። እርሷም ሄዳ ይህንኑ ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን በመሸጥ ዕዳሽን ክፈይ፣ የተረፈው ለአንቺና ለልጆችሽ መተዳደሪያ ይሁንሽ አላት። ጌታ ስሙ ይባረክ። እቺ ሴት ተሻገረች።
ባለ ንብረት ሆነች። መተዳደሪያ እስከ መቼ? ለዘመኗ ሁሉ መተዳደሪያ እስካለች ድረስ ላንቺና ለቤተሰብሽ አይደለም ዕዳ መክፈል፣ ዕዳሽን ክፈይ። ሃሌሉያ! እግዚአብሔር እንደተናገረው እንደዛው ነው። በእግዚአብሔር ቅባት የሚናገሩ ሰዎች እንደተናገሩት እንደዛው ነው። ቅባቱ እንዳረገው እንደዛ ነው። ጌታ ስሙ ይባረክ። ጌታ መልካም ነው። እግዚአብሔር ምንድን ነው? መልካም ነው። ለዚህ ነው እግዚአብሔር መልካም ነው የምንለው። ብቻችን ከችግራችን ጋር አይተወንም። እሱ መልካም ስለሆነ ከችግራችን ጋር አይተወንም። እኛ ግን በፊቱ እንድንመላለስ ይፈልጋል። ከባህሪው ተነስተን እንድናመልከው ይፈልጋል። እሱም ማመን ብቻ ሳይሆን በሱ ታምነን እንድንኖር ይፈልጋል። ሃሌሉያ! ጌታ ስሙ ይባረክ። እግዚአብሔር መልካም ነው። ዛሬ ደግሞ ለፓስተር እድሉን ሰጥና እሱ ይጨምርልናል። ጌታ ስሙ ይባረክ። ሃሌሉያ!
ስሙ ለዘላለም ይባረክ። ተባርካችኋል። ሃሌሉያ። እንደተባረከ ሰው ነው ያጨበጨባችሁት። ሃሌሉያ። በዚህ ወር እናንተም መፍትሄ ሆናችሁ ትነሳላችሁ። ከመምጣታችን በፊት ከነቢይ ብሩክ ጋር እያወራው ነበርና በጣም ውስጤ ከብዶ ማለት ነው በአንድ ጉዳይ እና እዚህ ቁጭ ብዬ ፓስተር እያካፈለች ኤልሳ ባይኖር ብዬ አሰብኩኝ። ኤልሳ ባይኖር ሌላ ሰው ይኖራል ልትሉኝ ትችላላችሁ። ያ ሰው ባይኖር ማለት ነው። ኤልሳ በስም የተጠራ ስለሆነ ነው። ሳሙኤልና ማነው ሳኦልና ጓደኛው አህያ ፍለጋ በሄዱ ጊዜ የተናገሩት ቃልን ነው ላነብላችሁ የምፈልገው። ለዚህ አሁን ወደ ጸሎት ትንሽ ደቂቃ እንድንጸልይ ማለት ነው። አህያ ሲፈልጉ 3 ቀን ሆናቸውና መጨረሻ ላይ ተስፋ ቆረጡ። ተስፋ ቆርጠው ሊመለሱ መመለስ እንዳለባቸው ሳኦል ለጓደኛው ነገረው፣ አብሮት አህያ ለመፈለግ ለወጣው። አሁን አባታችን አህያ ስለ አህያ ማሰብ ትቶ ስለኛ ያስባል ይጨነቃልና ከእንግዲህ በኋላ እንፈልግ እንመለስ ሲለው አብሮት ያለው ብላቴና አንድ ነገር ነገረው። ከዛ በኋላ የነገረው ምንድነው? በዚህ አንድ የእግዚአብሔር ሰው እንዳለ ሰምቻለሁ፣ እሱም የተናገረው ነገር በፍጹም ከመሆኑ የማይቀር ነው አለ። እና ሲሄዱ ቁጥር 9 ላይ ምዕራፍ 9 አንደኛ ሳሙኤል 9:9 ላይ ምን ይላል? እኔ ዛሬ ጠዋት ይሄንን እነጋገር ነበር። በየዘመኑ እግዚአብሔር የመጨረሻ ራሱን የሚገልጥባቸው ሰዎች ያስነሳል እና አገር አቀፍ፣ ዓለም አቀፍ፣ ሰፈር አቀፍ፣ መንደር አቀፍ፣ ቤት አቀፍ ልበላችሁ መኖር አለበት። አሜን። እግዚአብሔር ስሙ ይባረክ። መኖር አለበት። እግዚአብሔር እንደሚሰራ ሕያው እንደሆነ ምስክሮች ያስፈልጉታል። ያ ግን ዝም ብሎ የሚመጣ ደግሞ ነገር አይደለም እና እሱን ነበር ማለዳ የምንነጋገረው። በኋላ ጥቂት አወራዋለሁ እሱን። ቁጥር 11 ላይ ባለራእይ በዚህ አለ ወይ ይላል። እስኪ ጎናችሁ ያለውን ሰው ባለራእይ በዚህ አለ ወይ? ድገሙት እስኪ እንደገና፣ ድገሙት እስኪ እንደገና። እግዚአብሔር ሰው ይፈልጋል፣ ሰዎችም ሰው ይፈልጋሉ። እግዚአብሔር የሚጠቀምባቸው ሰዎች ይፈልጋል። ራሱን የሚገልጥባቸው ሰዎች ይፈልጋል። ሰዎችም ደግሞ እግዚአብሔርን የሚያሳዩአቸው ሰዎች፣ የእግዚአብሔርን በጎነት የሚያሳያቸው ሰዎች፣ ባለ ራእዮች፣ አይኖቻቸው የተከፈቱ ሰዎችን ይፈልጋሉ። በዚህ ስፍራ ባለ ራእይ አለ ወይ? እና ማለዳም ይሄን ነበር የተነጋገርነው። መሆን ግድ commitment ይጠይቃል። ስለ እግዚአብሔር ሰዎች አነሳን እና ይሄ ቃል ለልባችሁ ይናገራችሁ ዛሬ። አንተ አለሁ ለማለት ፈቃደኛ ነህ ወይ? አንቺስ አለሁ ለማለት ፈቃደኛ ነሽ ወይ? እቺ ሴት የትውልድ ጥያቄ ነው፣ ተሸጋግሮ የመጣ ጥያቄ፣ ባሏ ጥሎት የሄደው በምንም መንገድ ሊመለስ የማይችል፣ ግን ቅድም እንዳለችው ቢገባት ነው ያን የተናገረችው። ይሄ ነገሬ ምን ያገኛል? ሰው መፍትሄ የለውም ብሎ ካሰበ አይነግራችሁም። ሰዎች መፍትሄ ይፈልጋሉ። እግዚአብሔር ደግሞ መፍትሄ እንድንሆን ጠርቶናል። እግዚአብሔር የእሱ ክብር ማለት ፍቅሩ ነው፣ ምሕረቱ ነው፣ ቸርነቱ ነው፣ በጎነቱ ነው ለሰው ልጆች ያለው ማለት ነው። ያ ነገር ለ somebody በእኛ በኩል እንዲገለጥ ይፈልጋል። ይሄ ደግሞ የእኛ ክብር ነው። ጌታ ስሙ ይባረክ። እስኪ ባለ ራእይ አለ ወይ በሉ እስኪ። በአንተ ቤት ውስጥ ባለ ራእይ አለ ወይ? ድገሙ እስኪ። በአንተ ቤት ውስጥ ባለ ራእይ አለ ወይ? ችግሮች ሁሉ ባለ ራእይ ይፈልጋሉ በሉ እስኪ። አዎ፣ ችግሮች ሁሉ ባለ ራእይ ይፈልጋሉ፣ ይጠብቃሉ። የትውልድ ችግር፣ የቤተሰብ ችግር፣ የምናየው ችግር ሁሉ ባለ ራእይ ይጠብቃል። ባለ ራእይ ይጠብቃል። ራሱን የሰጠ ባለ ራእይ። ጌታ ስሙ ይባረክ። I think በዚህ ወር ልባችሁ ለዚህ መነሳት አለበት ብዬ አስባለሁ። ይህ ዓለም እንደሆነ ማለፉ አይቀርም። ባያልፍ እናንተ ማለፋችሁ አይቀርም። ከሁለት አንዳችሁ አንድ ቀን ታልፋላችሁ። አዎ፣ አይደል እንዴ? አትወዱትም ይሄን ቃል መቼም ብዬ አስባለሁ። ዘወር ብላችሁ ጎናችሁ ያለውን ሰው ዓለም አንድ ቀን ያልፋል በሉት። ባያልፍም አንተ ማለፍ አይቀርም። ከሁለታችሁ አንዳችሁ ማለፋችሁ አይቀርም። ዓለም አያልፍም ካልክ አንተ ታልፋለህ። ዓለም ያልፋል ካልክ ዓለም አንተ እያየኸው ያልፋል፣ አብረህ ታልፋለህ ማለት ነው። So ምንድን ነው ግን ታዲያ ዘላቂ የሆነ ነገር ይዘን ምን ሄደው በዚች ዘመን ለየትኛው ነገር ዋጋ ሰጥተን? ባለራእይነት ዝም ብሎ የሚመጣ አይደለም። ሰዎችን ከዕዳ ማላቀቅ በሉ እስኪ፣ ከዕዳ ማላቀቅ በሉ እስኪ፣ ከጭቆና ማላቀቅ፣ ከመከራ ማላቀቅ፣ ከለቅሶ ማላቀቅ እንዲሁ ይመጣል? እንዲሁ አይመጣም። ለዚህ ነው ከብዙ ሕዝብ መካከል የተፈለገው ግን ምን አይነት ሰው ነው? ባለ ራእይ፣ የእግዚአብሔርን ምስጢር የሚያይ፣ የእግዚአብሔርን ድምፅ የሚሰማ፣ የእግዚአብሔርን ፈቃድ የሚያውቅ፣ ለዛ ራሱን ያዘጋጀ ሰው፣ እዛ ስፍራ ላይ ያለ እና የትውልድን አቅጣጫ የሚቀይር፣ ከአህያ ፈላጊነት ወደ ንጉስነት፣ ከውድቀት ወደ ሹመት የሚያመጣ እንዲህ አይነት ሰው ብሆን የሚል ሰው አለ። ግን ማለት እኔ እንዲህ አይነት ሰው ብሆን ይቻላል፣ ይቻላል፣ ይቻላል። ጌታ ስሙ ይባረክ። ይቻላል በሉ እስኪ። በዚህ ወር እንጨምራለን። እውነቴን ነው የምነግራችሁ፣ እንጨምራለን። እኔ ዝም ብዬ ሳንሰላስል ሳንሰላስል ቆይቼ ነው የመጣሁት። በቃ ማለት የህይወት ዋጋ ምኑ ላይ ነው? ዋጋ ምኑ ላይ ነው? የህይወታችን ዋጋ value ምኑ ላይ ነው? እና ለብሩክ እያልኩት ነበረ። በዚህ ምድር ላይ ፕሬዚደንት ብትሆኑ፣ ጥሩ ፕሬዚደንትም ብትሆኑ፣ ስታልፉ ስራችሁም እናንተም ታልፋላችሁ። Nothing፣ ምንም ይዛችሁት የምትሄዱት ነገር የለም። በዚህ ምድር ላይ በጣም ድንቅ ሐኪም ብትሆኑ እናንተም ስራችሁም ያልፋል። ምንም ይዛችሁት የምትሄዱት ነገር የለም።
በዚህ ምድር ላይ ድንቅ የሆነ የንግድ ሰው ብትሆኑ፣ businessman ብትሆኑ፣ እናንተም ታልፋላችሁ፣ ስራችሁም ያልፋል። በዚህ ምድር ላይ ድንቅ የሆነ ስፖርተኛ ብትሆኑ፣ ሰው ሁሉ ያጨበጨበለት ብትሆኑ፣ እናንተም ታልፋላችሁ፣ ስራችሁም ያልፋል። ስራችሁ የማያልፈው እናንተ ስታልፉ የሚከተላችሁ አምላካችሁን ብታስከብሩ ነው። በዚህ ምድር ላይ ህይወታችሁ ላይ ትልቅ value እሴት አዳረጋችሁ ማለት ነው። የሆነ የከበረ እንዲሆን አደረጋችሁት። ማንነታችሁን ላይ ክብር ጨመራችሁበት። ትምህርታችሁ ያልጨመረውን ማለቴ ነው። ስልጣናችሁ ያልጨመረውን ማለቴ ነው። ገንዘባችሁ ማይጨምረውን ማለቴ ነው። እዚህ ምድር ላይ የምናፈራው ነገር ሁሉ የማይጨምረውን ነገር እኛ ላይ መጨመር የሚችለው ለአምላካችን ለእግዚአብሔር ክብር ራሳችን አሳልፈን መስጠታችን፣ ጊዜያችን፣ ጉልበታችን፣ determination ይጠይቃል። ማለት እኔ ዛሬ ምን ወሰንክ ፓስተር ብትሉኝ፣ ያው ሁሌ በውሳኔ ነው የምኖረው። ለምን በየቀኑ ካልወሰናችሁ restore አታደርጉም፣ ትደክማላችሁ። በየቀኑ ውሳኔ ይጠይቃል። በየቀኑ ለአዲስ level መወሰን ያስፈልጋል። እና ዛሬ የወሰንኩት ቁጭ ብዬ ሳሰላ ነው የቆየሁት። በጣም ሳሰላ ሳሰላ ሳሰላ፣ ሳወጣ ሳወርድ፣ ይሄን ብተው፣ እንዲህ ባደርግ፣ እንዲህ ብሆን፣ ከዛ እግዚአብሔር ቢጠቀምብኝ፣ ክብሩ በእኔ ቢገለጥ፣ ደግሞ ይሄ ቢሆን፣ ይሄ ቢሆን፣ ይሄ ቢሆን ምንድን ነው የምጎዳው? ቀጥሎ ምን ይመጣብኛል? ምን face ላደርግ እችላለሁ? ምን ሊደርስብኝ ይችላል? ከዛ ደግሞ ባይሆንስ፣ በቃ ትንሽ እየተኛው ዘና ብዬ ደግሞ አንዳንድ ቦታዎችን እየጎበኘሁ ከዛ ደግሞ እንደዚህ እንደዚህ ብዬ ብኖርስ፣ በጣም ሳሰላ ቆየሁ። አሁን ግን እዚህ ቁጭ ብዬ ባለ ራእይ አለ ወይ? ጩኸት እኮ ነው ይሄ። በዚህ ስፍራ ምን አለ? አለ ወይ? አይናችን እኔ Prophet ጆሹዋ በጣም የሚገርመው ሰዎች "This is my last" ይላሉ፣ "My last bus stop" ይላሉ እየሄዱ ብዬን የመጣሁት። አምላካችን እንደሌለ ሆኖ ዘመናችን ማለቅ የለበትም። አሜን ነው ወይ? ማለቅ የለበትም። አሜን አትሉም? በቤት ደረጃ፣ ከዛ እልፍ ካለ በመንደር፣ እልፍ ብሎ በከተማ፣ እልፍ ብሎ በአህጉር፣ እልፍ ብሎ በዓለም አምላካችሁ በሕይወታችሁ ይንገስ በኢየሱስ። የሚቻል ነው፣ ማይቻል አይደለም። እግዚአብሔር ሆይ ይሄው አለሁ ካልነው የሚሆን ነገር ነው። ጊዜ አያምልጠን። አሜን ነው። ጊዜ አያምልጠን። ጊዜ አያምልጠን። እችን ሴት አስቡ። ለቅሶ አላት፣ ሐዘን አላት። እግዚአብሔር ደግሞ ሰው አለው። እግዚአብሔር ምን አለው? ሰው አለው። ሰው አለው። ወረድ ብላችሁም ስታነቡ እንደዚሁ ቅድም ካነበበችሁበት ወረድ ስትሉ ሱነማዊት ሴት አለች እና አንድ ሰው ደግሞ አለው እግዚአብሔር። ጥያቄ ያላቸው የእግዚአብሔር ሰዎች አሉ፣ ቅን የሆኑ ሰዎች፣ መልስ ደግሞ እግዚአብሔር የሚልክባቸው ሰዎች አሉ። እግዚአብሔር ሆይ በሉት እስኪ፣ መልስህን የምትልክበት ሰው አድርገኝ። ሰው ይጸልያል፣ ይጮሃል፣ ያነባል፣ ይጨነቃል። ክብሩ ያለው እንባ በመታበስ ላይ ሳይሆን እንባ በማበስ ላይ ነው። እናንተ አሁን እዚህ ያላችሁ እንደዚች ሴት ምን ነው በሆንኩ ነው የምትሉት ወይስ እንደ ኤልሳ በሆንኩ ነው የምትሉት? እኔ እንደ ኤልሳ ነው የምፈልገው። ወይኔ እንደዚች ሴት እንደው የእግዚአብሔር ሰው ቃል አውጥቶልኝ ብድሬ እንደው በተከፈለ የሚል አለ አሁን እዚህ ጉባኤ ላይ? እስኪ የምትሉ እጃችሁን። አዎ፣ ሳትዋሹ ማለቴ ነው። ጌታ ይባርካችሁ። አልፈርድባችሁም። ያን ለመቀየር ነው እዚህ ያለሁት። ጌታ ስሙ ይባረክ። እንደዚህ ሴት ቀንበሬ ተሰብሮ እንደዚች ሴት ነፃ ነሽ ሂጂ ቢለኝ ዛሬ እግዚአብሔር ሰው የምትሉ እስኪ። አዎ፣ ጌታ ይባርካችሁ። ነፃ ናችሁ ብዬ አምናለሁ። አሜን ነው ወይ? እግዚአብሔር ሆይ በሉ እስኪ እጃችሁን አንሱ። Use me፣ ተጠቀምብኝ በሉት እስኪ። በተለያየ መንገድ እግዚአብሔር ይጠቀማል። ልዩ ልዩ መንገድ አለው። ልዩ ማለት በልታችሁ ለመኖር ስትሰሩ እየተጠቀመባችሁ አይደለም። ነገር ግን ከዛ ውጭ የሆነ ነገር ስትኖሩለት ግን እየተጠቀመባችሁ ነው። ፈውስ ብቻ አይደለም፣ ነፃ ማውጣት ብቻ አይደለም፣ ወይም እንደዚህ ታምር የሚባለውን የምታዩትን አይነት ነገር አይደለም። ግን for somebody there is a solution there፣ ከዛ መፍትሄ አለ ተብሎ የምትፈለጉ ስትሆኑ ግን እግዚአብሔር እየተጠቀመባችሁ ነው። እጃችሁን አንሱ፣ አትድከሙ። እግዚአብሔር ሆይ በሉት እስኪ፣ ተጠቀምብኝ በሉ፣ በሉ፣ ጮህ በሉና፣ ጮህ በሉና በሉት። እግዚአብሔር ሆይ ተጠቀምብኝ በሉት። አንተ የምትገለጥበት ማዕከል አድርገኝ። አንተ ክብርህን የምትገልጥበት ማዕከል አድርገኝ። በጎነትህ የሚገለጥበት ማዕከል አድርገኝ። ማለት ሰዎች እግዚአብሔርን ሊገናኙ በሆነ ጉዳይ ሲፈልጉ ወደ እናንተ ይሩጡ በጌታ በኢየሱስ ስም። በሆነ ጉዳይ የእግዚአብሔር ቸርነት እንዲያገኛቸው ሲፈልጉ፣ የእግዚአብሔር በጎነት እንዲያገኛቸው ሲፈልጉ፣ ሕይወታቸው revive እንዲሆን ሲፈልጉ፣ መነቃቃት ሲፈልጉ፣ መነሳት ሲፈልጉ፣ መጽናናት ሲፈልጉ፣ መፈወስ ሲፈልጉ፣ ነፃ መሆን ሲፈልጉ፣ መደሰት ሲፈልጉ፣ መመለስ ሲፈልጉ፣ እግዚአብሔርን ማየት ሲፈልጉ ወደ እናንተ የሚሮጡ እናንተ የዛ ስፍራ ሆኑ በጌታ በኢየሱስ። እስኪ ጩሁ፣ እግዚአብሔር ሆይ በሉ። እስኪ እንደኔ ጩኸት ካለ የበጎነትህ መገለጫ አድርገኝ በሉት እስኪ። የትውልድ ጥያቄ መመለሻ አድርገኝ። ተፈልጌ የምገኝ ሰው አድርገኝ ጌታ ሆይ በሉ እስኪ። ተፈልጌ የምገኝ ሰው አድርገኝ። በዚህ ሰፈር አለ ወይ ሲባል አለ የሚባል፣ አዎ አንድ ሰው አለ አለ። አንድ ሰው አለ፣ ባለራዕይ ያለው አንድ ሰው አለ እዚህ ሰፈር። እሱ የሚናገረው ነገር ሁሉ ከመፈጸም የማይቀርለት አንድ ሰው አለ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በቤታችሁ መታወቂያችሁ ይሁን። በቤተ ክርስቲያናችሁ መታወቂያችሁ ይሁን። በምትኖሩበት አካባቢ መታወቂያችሁ ይሁን። አንዳንድ ሰው እኮ እሱን እንኳ ሄደህ ጠይቀው፣ እሱን ጠይቀኸው እምቢ አይልህም የሚባሉ ሰዎች አሉ። ልክ እንደዚሁ ማለት ነው። በሆነ ነገር ከእሱ አይታጣም። ይህ ነገር ከእሱ አይታጣም። ይህ ነገር ከእሱ አይታጣም፣ መፍትሄ ከእሱ አይጠፋም የምትባሉ ሰዎች እጃችሁን ጫኑና ይህችን ጸሎት ጸልየን እላያችሁ ላይ እንጨርሳለን። ከሰዓት አንጻር በኋላ ሰፊ ጊዜ አለን። እግዚአብሔር ስሙ የተባረከ ይሁን። በእውነት በዚህ ዓመት፣ ይሄ አዲስ ዓመት ሳይመጣ ዝግጅት ማድረግ አለብን። ዝግጅታችን more እግዚአብሔር የሚጠቀምበት ሰው ለመሆን፣ አሜን ነው። የመፍትሄ ሰው ለመሆን ስለ ራሳችሁ ነገር አትጨነቁ፣ ተውት። እኔ በእኔ ይሁንባችሁ ነው የምላችሁ። ስሙኝ፣ በእኔ ይሁንባችሁ፣ ክሰሱኝ በሚቀጥለው ዓመት። እውነቴን ነው። የራሳችሁን ተውና እግዚአብሔር ለሌላው ይላካችሁ በጌታ በኢየሱስ ስም። ተውት፣ የራሳችሁ አምናችሁ እግዚአብሔር ላይ ማለት ነው። የኔን እሱ care ያድርግ፣ የኔን እሱ ይጠንቀቅበት። እኔ ግን ለሌላው፣ ለእኔ በሆንኩት አይደለም የምሸለመው፣ ለሌላ በሆንኩት ነው የምሸለመው። ለእኔ በሆንኩት አይደለም። ለእኔ ባደረግኩት ከእግዚአብሔር ዘንድ የሚጠብቀኝ ክብር የለም። ሕይወቴ ላይ የሚጨምር value የለም። ነገር ግን ለሌላ በምትሆኑት ግን ክብር ይጠብቃችኋል። ለሌላ በምታደርጉት ክብር ይጠብቃችኋል። ከማንም ጋር ራሳችሁን ሳታወዳድሩ ማለት ነው። እግዚአብሔር በልባችሁ ባሳደረው፣ በውስጣችሁ ባስቀመጠው ሸክም እሱ ላይ ዋጋ ሰጥታችሁ፣ እሱ ላይ ጊዜ ሰጥታችሁ፣ እሱ ላይ አእምሯችሁን ሰጥታችሁ፣ ትኩረታችሁን አድርጋችሁ፣ የእግዚአብሔርን ረድኤትና ቅባት ጠይቃችሁ ብትንቀሳቀሱ እግዚአብሔር ለብዙዎች፣ ሰው ፈውስ ብቻ እኮ አይደለም እዚህ ምድር ላይ የሚፈልገው። እኔ የማደርገውን ብቻ አይደለም የሚፈልገው። ስብከት ብቻ አይደለም ሰው የሚፈልገው። የሚፈልገው ብዙ ነገር አለ። የሚያስፈልገው ብዙ ነገር አለ። ደግሞ ሁሉም ላይፈወስ ይችላል። ታላቅ የእግዚአብሔር ሰው ኦራል ሮበርት በፈውስ የታወቁ ናቸው። ቪዲዮዎቻቸውን ብታዩ ድንቅ ፈውስ instant የሆነ፣ ግን ሲያዩት ሁሉም ሰው አይፈወስም እና ያው የፈውስ ሸክም ስላለባቸው በጣም ትልቅ ሆስፒታል ከፈቱ። Just ሆስፒታል። በታምራት ያልተፈወሰው ደግሞ በሕክምና ምን እንዲል ከሸክም ብዛት የሚመጣ ነው ያ ነገር። ማለት ምን ማለቴ ነው? በቃ አንድ ነገር ብቻ አይደለም ለሰው ልጅ ያለው። እዚህ መድረክ ላይ የምታዩት ብቻ አይደለም ለሰው ልጅ የሚያስፈልገው። እጅግ ብዙ ነገር አለ። እጅግ ብዙ ነገር አለ። እዛ ውስጥ እግዚአብሔር ይጠቀምባችሁ። የእግዚአብሔር ጸጋ ይምጣ በጌታ በኢየሱስ ስም። የእግዚአብሔር ክብር ያገኛችሁ በጌታ በኢየሱስ ስም። የእግዚአብሔር ክብር ያገኛችሁ በጌታ በኢየሱስ ስም። የእግዚአብሔር ክብር ያገኛችሁ በጌታ በኢየሱስ ስም። ጌታ ሆይ በሉት እስኪ። ሕይወቴን ጠቃሚ የሚያደርግ፣ እርባና የሚሰጥ ያንተ ኃይል ዛሬ ያገኘኝ በኢየሱስ ስም። ያንተ ክብር አሁን ያገኘኝ በጌታ በኢየሱስ ስም። ተጠቀምብኝ በሉት እስኪ፣ ጮህ በሉና ጌታ ሆይ በሉት እስኪ። ተጠቀምብኝ፣ ስራብኝ፣ ጌታ ሆይ መፍትሄ አድርገኝ፣ ለሆነ ጩኸት መልስ አድርገኝ፣ ለሆነ ጥያቄ መልስ አድርገኝ፣ አለ የምባል ሰው አድርገኝ ጌታ ሆይ፣ አለች የምትባል ሴት አድርገኝ ጌታ ሆይ። ጩሁ እስኪ በደንብ ጩሁ። የውስጣችሁ ጩኸት ይሁን፣ ጩኸታችሁ ይሁን። ጌታ ሆይ በሉ። አለ የሚባል ሰው አድርገኝ በሉ። በሉ በሉ በሉ። በዚህ ስፍራ ሰው አለ ወይ? ይሄን የሚያደርግ ሰው አለ ወይ ሲባል አለ የሚባል ሰው አድርገኝ ጌታ ሆይ። በዚህ ጉዳይ አለ የሚባል ሰው አድርገኝ እግዚአብሔር ሆይ በሉት። እንደገና ተጠቀምብኝ በኢየሱስ ስም። ተጠቀምብኝ በጌታ በኢየሱስ ስም። ተጠቀምብኝ በጌታ በኢየሱስ ስም በሉ። ተጠቀምብኝ በጌታ በኢየሱስ ስም። ተጠቀምብኝ በጌታ በኢየሱስ ስም። እሱ ማንንም መጠቀም ይችላል። ማንንም ማንንም መጠቀም ይችላል። ማንንም መጠቀም ይችላል። ሴት ይጠቀማል፣ ወንድ ይጠቀማል፣ ደካማን ይጠቀማል፣ ኃጢአተኛን ይጠቀማል፣ አላዋቂን ይጠቀማል፣ ሕፃንን ይጠቀማል፣ ደካማውን ይጠቀማል፣ ብርቱውን ይጠቀማል። ራሱን ያቀረበን ሰው ሁሉ ጌታ ይጠቀማል። ራሱን የለየ ሰው ሁሉ ጌታ ይጠቀማል። በጌታ በኢየሱስ ስም ይጠቀምባችሁ። ኃይሉ ያገኛችሁ በጌታ በኢየሱስ ስም። መጠቀሚያ የሚያደርግ የእግዚአብሔር ክብር ያገኛችሁ በኢየሱስ ስም። አባት ሆይ፣ አባት ሆይ፣ ከራሳችን አውጣን በኢየሱስ ስም። ከኔነት አውጣን በኢየሱስ ስም። ከድካም አውጣን በኢየሱስ ስም። ከዝለት አውጣን በኢየሱስ ስም። አባት ሆይ በጌታ በኢየሱስ ስም በእህቶች በወንድሞች ልብ ውስጥ ቅናት ይግባ፣ መሻት ይግባ በኢየሱስ ስም። አሜን አሜን። ተባረኩ። ተባረኩ። ተቀመጡ። ጌታ ይባርካችሁ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን።